ገናና ስጦታን ለይቶ ማየት አይቻልም። አሁን አሁን በገና ስጦታ የመለዋወጥ ልምዱም እያደገ መምጣቱን እንመለከታለን። ይህ ልምድ ከምዕራባውያን የመጣ ነው የሚሉ ቢኖሩም መሰረቱ ግን ሃይማኖት ነው ይሉናል ከፋና ቴሌቪዥን ጋር ቆይታ ያደረጉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰባኪ ወንጌል ዲያቆን ምትኩ አበራ። አንዱ እግዚአብሔር የሰው ልጅን ሊያድን አንድ ልጁን ለእኛ ለሰው ልጆች የሰጠበት መሆኑን ያነሳሉ።
የስጦታ በዓል የሆነበት ምክንያት በእርግጥም በቤተክርስቲያናችን የልደት በዓል የስጦታ በዓል ነው። አንደኛ ራሱ ክርስቶስ ለእኛ ተሰጥቶ ነው ለዚህ ዓለም ማለት ነው። እግዚአብሔር አብ ወይም የባህሪ አባቱ አንድያ ልጁን እንዲሁ ለዓለም በፍቅር ብቻ ሰጥቶታል ይላል። ስለዚህ ክርስቶስ የኛ ስጦታ ነው። ከዚያ አንጻር ስጦታን ያጎላል በዓሉ ማለት ነው። ተሰጥቶናል። ቅዱስ ማን ነው ነቢየ እግዚአብሔር ኢሳይያስ ሲናገር ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ነው የሚለው። ስለዚህ ለዓለም ተሰጥቷል፣ ለመሰቀል፣ ለመሞት፣ ለማዳን ተሰጥቷል። በዚህ ምክንያት የስጦታ በዓል ነው።
ሌላው ኢየሱስ ክርስቶስ ከድንግል ማርያም ከተወለደ በኋላ ፍጡራንና መላእክት በሙሉ በተለያየ መንገድ ለኢየሱስ ክርስቶስ ስጦታ የሰጡበት ነው።
እኛ ለእሱ ስጦታ የምናቀርብበት በዓል ነው። ስጦታ ተቀብሏል። በመወለዱ ለእኛ ተሰጥቷል። ሲወለድ ደግሞ ስጦታ ሲቀበል እናየዋለን። ከእንስሳቱ ስጦታ ተቀብሏል። ትንፋሻቸውን ገብረውለታል። ከነገስታቱ ከሩቅ ምስራቅ መጥተው የመጡ ነገስታት ስጦታ ሰጥተውታል። የአምልኮት ስግደት ሰግደዋል። ሳጥናቸውን ከፍተው ወርቅ፣ ዕጣን፣ ከርቤ ስጦታ ሰጥተዋል። አሁን እንግዲህ በስጦታ ሳጥን የታሸ ነገር የመስጠት ነገር የመጣው ከዚህ ነው ማለት ለምናከብረው ሰው ለምንወደው ሰው ስጦታ መስጠት ከዚህ ነው የተቀዳው ማለት ነው። በጣም የሚገርመው ሶስተኛው እረኞችም ሰጥተውታል፣ አመስግነውታል። ሄደው ወደዛ ወደ ዋሻው ወደ ጎሉ ማለት ነው ወደ ቤተልሔም ሄደው የተወለደውን ክርስቶስን ተመልክተው ሰግደዋል። መላእክትም አመስግነውታል።
የምስራቁ ጠቢባን ኢየሱስ ክርስቶስ በተወለደ ጊዜ በኮከብ እየተመሩ ወደ ቤተልሔም አምርተው ለኢየሱስ ክርስቶስ በሳጥን ወርቅ፣ ዕጣንና ከርቤን ስጦታ አበርክተዋል። ወርቁም ዕጣኑም ከርቤውም ተምሳሌታዊ ነው ይሉናል ሰባኪ ወንጌል ዲያቆን ምትኩ አበራ።
ሊቃውንቱ የሐዲስ ኪዳን መተርጉማን በወርቅ የሚመሰለው ሃይማኖታችን ነው ይላሉ። ስለዚህ ወደ ቤተክርስቲያን ሄደን እምነታችንን ሃይማኖታችንን በሃይማኖት በእምነት ለሱ መገዛታችንን እንሰጠዋለን ማለት ነው። ማንነታችንን በዓሉን ስናከብር ወደ ቤተክርስቲያን የምንሄደውም ለዚህ ነው። ሁለተኛው ዕጣን በሙዳይ ውስጥ እያለ እና ጽና ውስጥ ፍህሙ ላይ ተጥሎ ያለው ነገር እኩል አይደለም። ሙዳይ ውስጥ እያለ የዕጣኑ ዕጣንነቱ አይታወቅም። ቢሸትም በመጠኑ ነው። አገልግሎቱም ይሄን ያህል የሚገለጽ አይደለም። ግን ፍህሙ ላይ ሲቀመጥ ግን ይጤሳል፣ ይቀልጣል፣ መዓዛው ልዩ ይሆናል። በቤተክርስቲያናችን ደግሞ ጸሎትም ያሳርጋል ዕጣን ማለት ነው። ስለዚህ በዕጣን የተመሰለው ስለ ክርስትና ወይም ስለ ክርስቶስ ፍቅር የምንቀበለው መከራ ሰማዕትነት ማለት ነው እና ይሄ ለክርስቶስ ወይም ለሃይማኖታችን የምንከፍለው ሰማዕትነት የምንቀበለው መከራ የምንሰጠው ስጦታ ነው ማለት ነው። ሶስተኛው ከርቤ ነው። ከርቤ የተለያዩ ነገሮችን የማያያዝ የማጣበቅ ባህሪ ያለው፣ ይሄ ደግሞ በፍቅር ይመሰላል ማለት ነው። ፍቅር ነው አንድ የሚያደርገን፣ ፍቅር ነው የሚያስማማን፣ ፍቅር ነው አብሮ የሚያኖረን። ስለዚህ ፍቅርንም እንገብራለን ማለት ነው።
ዲያቆን ምትኩ አበራ መስጠት ደግሞ በብዙ ይገለጣል ነው የሚሉት። እግዚአብሔር የሰውን ልጅ ከመከራ ሊያድን ከጨለማ አውጥቶ ወደ ብርሃን ሊያሻግር አንድ ልጁን ሳይሰስት ለሰው ልጆች ሰጥቷል። የሰውም ልጅ ፈጣሪውን ምሳሌ አድርጎ መስጠትን ሊለምድ ይገባል ይላሉ።
የታመመውን ብጠይቀው፣ የጎደለውን ነገር በሞላለት። ስለዚህ ክርስቶስ ራሱን ለኛ ሰጥቶናል። እኛም ደግሞ ለምንወደው ሰው ራሳችንን፣ ጊዜያችንን ሊሆን ይችላል የምንሰጠው፣ ጉልበታችንን ሊሆን ይችላል፣ ገንዘባችንን ሊሆን ይችላል፣ ፍቅራችንን፣ ምሕረት፣ ቸርነት እያደረግን የምናከብረው በዓል ነው። ከዚህ የምንማረው እሱን ነው። ራስን መስጠት ያለንንም መስጠት ማለት ነው።